ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የ apple ዳቦ ነው። እንዴት ነው የሚሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ለምሰራው የ apple ዳቦ የሚያስፈልገኝ ግብአት ለሁሉም መስሪያ የሚያገለግል ወይም all purpose flour ብለን የምንጠራውን የዱቄት አይነት አዘጋጅቻለሁ እዚህ ጋር። በመቀጠል እዚህ ጋር ስኳር አለኝ። እዚህ ጋር ነጭ crystal sugar የሚባለው ማለት ነው። ነጭ ስኳር አዘጋጅቻለሁ። ይሄ የሶያ ወተት ነው። በውሃም ምንድነው መቀየር ትችላላችሁ። ምንም ግዴታ አይደለም። የእንስሳት ተዋጽኦ የሆነ ወተት መቀየር ትችላላችሁ ማለት ነው። በመቀጠል apple አዘጋጅቻለሁ። ከዛም የቀረፋ ዱቄት፣ ትንሽ ጨው፣ baking powder፣ የቫኒላ ቃና እና ዘይት ያዘጋጀሁት። በተቻለ መጠን ቀለል ያሉ ዘይቶችን ብታዘጋጁ ቆንጆ ነው። ለምሳሌ የወይራ ዘይት አይነት ነገር አትጠቀሙ፣ ምክንያቱም ገነን ስለሚል። እኔ ያዘጋጀሁት የሰሊጥ ዘይት ነው። እናንተ ግን ቀላል ነው ብላችሁ የምትሉትን፣ አፍ ላይ ከበድ አይልም ብላችሁ የምታስቡትን የዘይት አይነት ማዘጋጀት ትችላላችሁ። ስለዚህ ምንድነው መስላችሁ የምናደርገው? መጀመሪያ apple ኡን አጽድቼ ይዤ እመጣለሁ። ከዛ apple ኡን ካጸዳን በኋላ እዚህ ጋር ያለውን ፍሬ እናወጣለን። ከዛ እዚህ ጋር መጥበሻ ትንሽ እሳት ላይ አድርጌያለሁ። ትንሽ ዘይት እንደዚህ አደርጋለሁ። ለዚህ ነው ቃና የሌለው ዘይት ያልኳችሁ። ከዛ እንደዚህ እንትኑን apple ኡን አርጌ ትንሽ እጠብሰዋለሁ። ምክንያቱም አረንጓዴ apple ነው ያደረኩት። ለምንድን ነው መሰላችሁ? ቀዩ apple እሳት የመቻል አቅሙ በጣም ምንድን ነው ትንሽ ስለሆነ ወዲያውኑ ማርማራት ይሆናል ማለት ነው። ስለዚህ ያ ነገር እንዳይከሰት አረንጓዴ ነው ያደረኩት። ይሄኛው ግን በስሎም ስትበሉት አፋችሁ ላይ የሆነ ነገር ታገኛላችሁ። Fruit እንዳለ ያስታውቃል። ይህ በእንዲህ እንዳለ ትንሽ እንደዚህ እንትን አደርግበታለሁ። ምንድን ስሙ የቀረፋ ዱቄቱን በቂው ነው። እዚህ apple ኡን እንደዚህ እዚህ ጋር ለስለስ ትንሽ ካለልን እንገለብጠውና እንደዚሁ እንዳለ እንተዋለን። እሳታችን ትንሽ እናጠፋዋለን። ከዛ በኋላ እዚህ ጋር ምን እናደርጋለን መሰላችሁ? ስኳር አለኝ። ስኳሩን እንደዚህ እገለብጣለሁ። ልኩን አስቀምጥላችኋለሁ እንደ ሁሌው። የሶያ ወተቱን ገለብጥና ትንሽ እንደዚህ አማስለዋለሁ እንዲሟሟ። በነገራችን ላይ የሶያ ወተት ስትባሉ ብዙ እንዳትደናገሩ፣ ምንም ብዙ ነገር አይፈልግም። ለምሳሌ ከቦለቄ ከሆነ የምናዘጋጀው ወይም ከአኩሪ አተር እንዘፈዝፈዋለን። ሲርስልን በበነጋታው ወይም ከ6 ከ7 ሰዓት በኋላ የዘፈዘፍበትን ውሃ አጥልለን አጥበን በመፍጫ ውሃ ጨምረን እንፈጨዋለን። ከዛ በኋላ ውሃውን ስናጠለው ያ ነው የሶያ ወተት የሚባለው። Almond ም ከሆነ ሌላም አይነት ወተት ከሆነ እንደዛው ነው ማለት ነው የሚዘጋጀው። ምንም ከባድ ነገር አይደለም። ስለዚህ የምታገኙ ከሆነ በዛ፣ የማታገኙ ከሆነ ምንም ችግር የለም። እንደ ማንኛውም ዳቦ በውሃ ማድረግ ትችላላችሁ፣ በፍራፍሬም ጭማቂ ማድረግ ትችላላችሁ፣ በጁስ። ስለዚህ ያን ያህል አያስጨንቅም ላችሁ ፈልጌ ነው። ከዛ በኋላ ምን እናደርጋለን መሰላችሁ? ይሄንንና baking powder ኡን እንደባልቃለን እንደዚህ። ከዛ እንጨምራለን። ትንሽ ጨው እናደርጋለን ጣፋጭነቱን ለማመጣጠን ያክል። ከዛ ትንሽ እንደዚህ ዘይት እናደርግና አንድ ሁለት ሶስት ማንኪያ እንደምትፈልጉ፣ ዳቦ ላይ ምን ያህል ሲገባ ነው እናንተ ደስ የሚላችሁ፣ በቃ እንደዛ የሚያክል፣ ያን ያህል ብዙ አያስፈልገውም። ከዛ እንደዚህ አድርገን እንዳንረሳ እዚህ ጋር የቫኒላ ቃና አለኝ። የቫኒላውን ቃና እንደዚህ ጨምራለሁ። እንዴት አይነት ቀላል ዘዴ መሰላችሁ!
እንደዚህ ካለ spatula ችን ደግሞ እንደዚህ አየት አየት እናደርገዋለን። አለቀ። ሊጡን በተመለከተ ከዛ ምን እናደርጋለን መሰላችሁ? እዚህ ጋር እሳት እንለኩስና ቀስ አድርገን ተችላለ። ከዛ እዚህ ጋር ያለውን ስኳር እናደርግበታለን። ይሄንኛውን ስኳር እንግዲህ ያልጨመርኩት ዳቦ ውስጥ እንደምሳችሁ በጣም ቆንጆ ነው፣ ምንም ጥያቄ የለውም። እንደውም ከነጩ ስኳር ይሄኛው የተሻለ ነው በጥቂቱ ለጤና ያው። ነገር ግን ብዙ ጊዜ ዳቦ ኬክ ላይ ስትጨምሩት ብዙ በጣም እንዲነፋ አያደርግም። ለዛ ነው ያልጨመርኩት። እዚህ ጋር ደግሞ የምጠቀመው ለምንድን መሰላችሁ? የመቅለጥ አቅሙ እንደዛኛው በአንድ ጊዜ ቅልጥ አይልም። የቅቤና የዘይት ያክል ለውጥ አላቸው። ዘይት እሳት የሌለ ከቅቤ የተሻለ ልክ እንደዛ ማለት ነው። ይሄኛው ስኳር ከዛኛው ስኳር እሳት የመቻል አቅሙ ከፍ ያለ ነው። ለዛ ጥሩ syrup ይሰራልናል ማለት ነው። Apple ኡም እንደዛ፣ ሁለቱም apple ማርማርታ ይሰራበታል አለ። ግን ይሄኛው አረንጓዴው apple ከቀዩ apple እሳት ይችላል። ምግብ ስራ ላይ እንደዚህ አይነት ጥቃቅን ነገሮችን ማወቅ በጣም ለምትሰሩት ስራ በጣም ትልቅ አስተዋጽኦ ያደርጋል። ከዛ ያቦካነውን ሊጥ እንደዚህ አምጥተን ቀስ ብለን ከላይ እናደርግበታለን። አሁን እሳቱን ቀስ ታደርጋላችሁ፣ ትከድናላችሁ፣ እንዲበስል እናደርጋለን። ከዛ እንደዚህ ሲበስል ማለት ነው፣ እንደዚህ በእጃችን ስንነካው የማያጣብቅ ሊጥ ሳይኖረው ሲቀር፣ ይሄኛው የምንድነው ላቦቱ ነው የክዳኑ። በሁለት ቁጥር ነው ያበሰልኩት እንዳያችሁት ማለት ነው። ካግለበለብነው እሳቱን ከታች ያለው ያርና ዳቦ ሳይበስል እንትን ይላል ማለት ነው፣ ያርብናል ማለት ነው። ስለዚህ እሱ ነገር እንዳይሆን ዝቅ አድርገን እሳቱን ማለት ነው፣ እንደ ምድጃችሁ የሙቀት ኃይል እኔ በሁለት ቁጥር ነው ያደረኩት። ከዛ በኋላ እንደነገርኳችሁ ሲበስል ከላይ እንደዚህ አንስተን ግልብጥ ትችላለህ። ከዛ ምን እናደርገዋለን መሰላችሁ? እንደዚህ አድርገን ቀስ አድርገን እንደገና እንገለብጠዋለን። ከዛ እሳታችንን እናጠፋለን። አያችሁት? እንደዚህ ሲለቅ እንግዲህ ቀስ ብለን፣ ትንሽ ትኩስ ነው። አያችሁት እንዴት ከራሜል እንደሆነ ከላይ? በጣም በጥሩ ሁኔታ ነው የበሰለው። ውስጡ ያስታውቃል። Baking powder ደግሞ ስላለው ምንድነው ፍርክስክስ ነው የሚለው። እኔ ደግሞ ትንሽ ቸኩዬበታለሁ ትኩሱን ያወጣሁት። እናንተ ሲበርድ ብትቆርሱት ቆንጆ ነው። እኔ ግን ለእናንተ ለማሳየት ያክል እንደዚህ በትንሹ ቆርስና አሳያችኋለሁ። የመፈረካከሱ ልክ ታዩታላችሁ። ታያችኋል እንዴት እንደሚፈረካከስ። ትኩስ እንኳን ሆኖ ነው የማወራችሁ። አያችሁት? እናንተ ሰዓት ሰጥታችሁ ቀስ ብላችሁ ቆራርሳችሁ ሲበርድ በደንብ ቆርሳችሁ ተጠቀሙ። ቆይ ላሳያችሁ። አያችሁት? አረንጓዴው apple ሲሆን በጣም አይሟሟም ያልኳችሁ ቅርጹ እንዳለ ነው። ሲበላ ራሱ ያስታውቃችኋል። አፋችሁ ላይ ፍራፍሬ እንዳለ፣ apple እንዳለ ያስታውቃል።
የመሰለ እንግዲህ ቆንጆ ፍርፍር ያለ ዳቦ ሰርተናል። እኔ የሆነ ነው የምላችሁ ከጎን ራሱ አይስክሬም አድርጌ ልክ እንደ ተቆራጭ ኬክ ነው የምመገበው። በጣም ነው የሚጣፍጠው። በዚህ ላይ ደግሞ ከምንም በላይ ልጆች ካላችሁ እንግዲህ አሁን ትምህርት የለም አይደለ? የሆነ snack ነገር ይፈልጋሉ። ስለዚህ እዚህ ጋር የጾም እዚህ ጋር ለማይጾም ምናምን ብላችሁ የምትሰሩትን ነገር እንትን ያቃልላችኋል። አንድ ጊዜ እንግዲህ በ5 ደቂቃ በጥበጥ አድርጋችሁ እንደዚህ ጋግራችሁ ልጆቻችሁም ለእናንተም ለሁሉም ሰው የሚሆን ነገር ሰርታችሁ መመገብ ትችላላችሁ ማለት ነው። በጣም ቀላል ነው እንደምታዩት፣ እንደምትወዱትም ተስፋ አደርጋለሁ። እኔ እንደ ሁሌውም ብላችሁ ስሩ፣ ሞክሩ፣ ብሉ ነው። በተረፈ እንግዲህ ለዛሬ የነበረኝ የ apple ዳቦ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁ። በተረፈ በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።